ይኸውልሽ ሚኪ የዚህን ሰውዬ ቪዲዮ group ላይ share ያደረገው 10 ሰዓት ከ36 ማታ በኢትዮጵያ ከምሽቱ 4 ሰዓት ከ36 ነው። ቆይ መቼ? August 21 4 ሰዓት ከ36። Voice ኡን ደግሞ ለእናንተ የላከው መቼ ነው? August 21 ስንት ሰዓት? One second. August 21 screenshot ኡን August 21።
የማትስማሙ ሰዎች አሳውቁኝና
August ሰዓቱ August 21 ከቀኑ 9 ሰዓት። Okay ሚኪ፣ August 21 በኢትዮጵያ ከቀኑ 9 ሰዓት ላይ እንደዘገዩ ብሩን በግልጽ already ብር ክፈሉ ባትልም፣ ቆይ፣ voice ኡ ላይ በግልጽ already ብር ክፈሉ ባትልም ቶሎ በሉ እናንተ ካልፈለጋችሁት ብዙ እድል ያለው አለ። 100,000 ብር እንትን አይደለም። ይሄን ያህል ከምታገኙት ነገር አንጻር 100,000 ብር ይሄን ያህል ጎጂ አይደለም። ስለዚህ ምን ሆናችሁ ነው ዘገያችሁ? ካፍክ ቃሉ አስገቡ ክፈሉ ባትልም ያው 100,000 ብር ይሄን ያህል አይደለም። ሰው እዚህ ጋር ምን ይላል? ሰው 400,000 500,000 ከፍሎ ይሄዳል።
እዚህ ውስጥ የማይስማማ ካለ ጊዜ ባትፈጁ መልካም ነው። አሁኑኑ የማትስማሙ ሰዎች አሳውቁኝና ከዚህ group ላይ ቶሎ እንትን ምክንያቱም አሁን ሀሳባችሁ ጥሩ ነው የምታቀርቡት ሀሳብ ግን ይሄ ዋጋ የተከፈለበት company ነው እና ስንት ነገር ነው።
ከቀኑ 9 ሰዓት።
ስለዚህ እሷንም መልስ ስጪን እንዲያርግኝና በቃ ያልኳችሁ ቶሎ ብላችሁ ሂዱ። Company ው እዛ ነው ብያችኋለሁ። ቶሎ ብላችሁ እንትን አድርጉ። ዝም ብላችሁ አሁን ደርሳችሁ ደርሳችሁ እያንገራገራችሁ ነው ትመልሳላችሁ፣ ትሄዳላችሁ። ጥሩ ነው ይሄ clear እንዲሆንላችሁ አይምሯችሁ free እንዲሆን አሪፍ ነው። ገባችሁ? ብዙ risk የሚይዝም አይደለም ይሄ። አሁን 100,000 ብር የሚባል ታሪክ risk የሚይዝ አይደለም ከምታገኙት ነገር ጋር እና አጋችሁ እኔ ያለሁላችሁ ብያችኋለሁ። አሁን ቶሎ ብላችሁ
100,000 ብር ይሄንን August 21 ከቀኑ 9 ሰዓት ነው ይሄን ያልከው። August 20 ግን ለነዛ ለሶስቱ እንዳያስገቡ ነግረሃቸዋል። August 21 ደግሞ group ኡ ላይ ከቀኑ 9 ሰዓት በኢትዮጵያ 100,000 ብር nothing ነው ከምታገኙ ጥቅም አንጻር እና ብለሃል። ሌላ ደግሞ 400,000 500,000 ቆይ
ቶሎ ብላችሁ አፍጥኑት ያልቻችሁ ነው። አሁን ነው የምትፈልጋችሁ። ስለዚህ ሀሳብ አሪፍ ነው።
አሁን ነው የምትፈልጋችሁ።
እናንተ ትኬቱን የ plane ኣችሁን እሺ ቁረጡ፣ የቪዛውን ቢያንስ እሷ fix ታድርግላችሁ። እናንተ አድርጉ አንችልም፣ እሷ ታድርግ መከራ ዋ እዛም አይሆንም። በሉና ቶሎ ቋጩትና እንትን በሉ። አሊያም ደግሞ ስንት ጨርሶ ወደ 6,000 ሰው እናንተ lucky ሆናችሁ ነው እዚህ ያላችሁ መልሳችሁን
እኔ 100,000 ብር እኔ ያለሁላችሁ I got you ስትል ምን ለማለት ፈልገህ ነው? ስለዚህ voice አስረዳን ሚኪ።
ኃላፊነት ወስዳለሁ ማለት ነው አቡዬ። ኃላፊነት እኔም ብላችሁ ነው የመጣችሁት። ኃላፊነቱን እኔ ወስዳለሁ። እኔ ኃላፊነቴንም የመውሰዴን የምታየው እዚህ ድረስ መጥቼ ሴትየዋን እዚህ ድረስ ብሬን አውጥቼ ትኬት አውጥቼ የመጣሁት ራሴንም እንትን ለማድረግ እነሱንም fix ለማድረግ በእኔ እስከመጡ ድረስ ይሄ እሱ
ማስረጃ ልታቀርቢልን ምንም ነገር ስለምትናገር ማቅረቢያ ማስረጃ
እኛ ብለህ ሳይሆን
ማስታወቂያ ላወጣ ነው የሄድኩት የሚላለሽ voice ወይም ከአንቺ ጋር አውርቻለሁ።
ማስታወቂያ ልሰራ ነው።
ማን ያለው ይሄንን? ማስረጃ አቅርቢልን፣ በጸሎት ክፈቺልን voice ካለሽ። ሚኪ ማስታወቂያ ለመስራት ዱባይ ለመምጣት
እንደዛ የሚባል ነገር የለም።
ቆይ እኮ ታቅርብ ካላት ምን ቸገረ? ካላት ታቅርብ ማስረጃ አቅርቢ ማስረጃ ካለሽ። Okay ሚኪ እዚህ ጋር 100,000 ብር nothing ነው ከምታገኙት ነገር አንጻር እኔ ያለሁላችሁ I got you ብሏል voice ኡ ላይ። ያ ማለት ደግሞ እኔ ኃላፊነቱን ወስዳለሁ ማለት ነው። ኃላፊነት ስለተሰማው ዱባይ ድረስ እንደመጣ ነው እየነገረን ያለው። Accommodation ኑን በአይኑ ለማየት፣ ድርጅቱ የእውነት መሬት ላይ ስለመኖሩ በአይኑ ለማየት ዱባይ ድረስ
ሳውራት በቴሌግራም ደውላ ደውላ ራስህን ብለሃል እኮ አሁን እቺ አንድ ሰው ቢያንስ
ወይኔ ኔትወርክሽ እየተቆራረጠ ነው የኔ ውድ፣ ኔትወርክሽ ይቆራረጣል። ስለዚህ ለዚህ ጥያቄ መልስ ጠየቅ ነው መለስ
ባየ
እ ወይኔ ኔትወርኩ እሷ እኮ እየሰማናት መስሏታል። በጸሎት እየሰማንሽ አይደለም ወይ? ወተሽ ግቢ እናቱ፣ ኔትወርክ ያለበት ቦታ ሁኚ።
በቃ እሺ፣ አሁን ይሰማሻል?
ሀቢባ ያው ይሰማሻል?
አዎ እናቴ ይሰማኛል። ሚኪ ማስታወቂያ ሊሰራ ለመምጣቱ ዱባይ ለድርጅቱ ማስታወቂያ ለመስራት እንደመጣ ማስረጃ አቅርቢልን እያልች ነው። ለምን እሱ እያለ ያለው እኔ የመጣሁትኝ ድርጅቱ የእውነት መሬት ላይ መኖሩን ለማወቅ ነው ብሏል። እና ደግሞ ሌላ እኔ ደግሞ የምፈልገው ገንዘቡን ያስገቡት ሰዎች መቼ ነው ያስገቡት፣ ሚኪ መቼ ነው ዱባይ የመጣው የሚለውን ነገር ማየት ፈልጋለሁ።
እንግዲህ ሚኪ አንድ ወር ሆኖኛል ከመጣው ነው እያለ ያለው። እኛ መቼ ሄድ መቼ አላውቅም። እኔም የነገረችኝ አሁን በቅርብ ነው፣ ማለት 15 ቀን ያልፈዋል። ከ15 ቀን በፊት በግምት ነው የምልሽ። 15 ቀን በፊት በቴሌግራም ተደዋውለን ነው ተደዋውለን ሚኪንም አላገኘሁትም፣ መጥቷል እዚህ እና ማስታወቂያም ሊሰራልኝ ነው፣ already እያለቀላችሁ ነው ብቻ አውር ብላኝ ዘጋችሁ። ባይገርምሽ ሀቢባ የእኔ ጉዳይ ደግሞ የራሴ ብቻ አይደለም፣ ህፃን ልጅ አለኝ እና ልጄን እዚህ አስቀምጫት ነው የምመጣው ምናምን ስላት የት ነው የምታስቀምጫት ምናምን ሁሉ voice ኡ ማስረጃውም አለኝ። ወንድሞቼ ጋር እናት አባት የለሽም? የለኝም ሞተዋል ስላት ዊ ለወንድ ልጅማ ጥለሻት አትምጪ ይዘሻት መምጣት ትችያለሽ አለችኝ። ያው እግዚአብሔር ካለ ሰርቼ እዛ እንድትማርልኝ እፈልጋለሁ እግዚአብሔር ካለ ስላት እንድትመጣ ትፈልጊያለሽ እንድትማር? አዎ አልኳት ማለት ነው። ከዛ እሺ ከፈለግሽ ፓስፖርት አላት ስትለኝ ውይ በነበረኝ ሰዓት ሳልከስር እኮ ሁለት ጊዜ ይዣት መጥቻለሁ ዱባይ አልኳት። ከዛ ውይ በቃ ፓስፖርቷን ላኪልኝ ሙሉ እኔ ልክላታለሁ አለችኝና በ13 ትመጣላችሁ ብላ የተናገረች ቀን የልጄስ ጉዳይ እንዴት ነው አትመጣም፣ ካሁኑ የትምህርት ቤትንም ላስተካክል ስላት ትምህርት ቤቱንም ታዩ ሁሉንም ነገር ታዩ እዚህ ነው የምትማረው ጨርሼላታለሁ አስተካክዬላታለሁ ብላኝ ብታይ ትምህርት እንኳን አላስገባኋትም። የኔ ጉዳይ ደግሞ የሚብሰው ልጄን ሁሉ ነው አጉል ያደረገችብኝ።
በጸሎት አሰሚኝ ማለቷን አሰሚኝ voice ለተናገር
እሷ ያለችው እሺ።
ስለዚህ ሚኪ ስለ 100,000 ብሩን የኃላፊነት ወስዳለሁ ብለሃቸው ነው ይሄን ለማለት ነው የፈለከው? I got you ያልካቸው
ለእነሱ ጉዳይ እስከ ጥግ ድረስ እንደሚሄድ አሁን እንዳደረግኩት ማለት ነው። ሴትዮዋን accommodation ኑን አይቼ everything ጥግ ድረስ ለአንድ ነገር የሆነ ነገር እስከ መጨረሻው ድረስ እስከ ማብቂያው ድረስ ለመሄድ አሁንም እየሆነ ያለው ነገር ሴትዮዋ ብርን ያስገቡት እዛ account ላይ ነው። አሁን እንደያዙኝ ይሄ ኃላፊነት መጨረሻ እንደሚመጣ አውቀዋለሁ። ማስታወቂያውን ስሰራ ይሄንን ኃላፊነት
መቼ ነው ወደ ዱባይ የመጣከው ሚኪ? ማስታወቂያውን post ያደረከው August 17 ነው። አንተ ዱባይ የመጣከው መቼ ነው?
Okay፣ እኔ ዱባይ የመጣሁት ትኬቱ
ሰላም ጤና ይስጥልኝ።
ቢባዬ ልላክልሽ፣ ድምፁ ስለማይሰማ ወደ አንቺ ልላክልሽ።
አዎ ላኪልኝ። አቤት አቤት፣ ብሩክ ጉዳዩ
አይ እኔም እዚህ
August 21 ነው አቡዬ።
August 21 ነው የመጣኸው።
Okay።
Okay። ስለዚህ August 20 ይሄንን ጥርጣሬ ሲያድርብክ ለሄኖክ ለአረጋና ለማሂ እንዳያስገቡ ነግረሃቸው group ውስጥም ገብተው ሰው እንዳያስገባ እንዲያደርጉ indirect way፣ direct ሳይሆን indirect way ያሳውቀህ። አንተ August 21 ዱባይ መጣ ጉዳዩ ለማጣራት።
August 21 መጣሁ። አዎ።
Okay፣ August 21 መተክ August 21 ደግሞ group ኡ ላይ ጉዳያቸውን ቶሎ ቶሎ እንዲጨርሱ voice አስቀምጠሃል። ይሄኛው 100,000 ብር ከምታገኙት ነገር አንጻር nothing ነው፣ I got you፣ እኔ ያለሁላችሁ ምናምን ብለክ
አዎ።
እንዴት ነው አስረዳና። እዚህ ጋር ተጠራጥረህ ለማጣራት እየመጣክ እዚህ ጋር ደግሞ I got you ያለሁላችሁ ያልከው ለዚህ
ስንት ነው August ስንት ነው የሚለው እንትን?
August 21 በኢትዮጵያ ከቀኑ 9 ሰዓት August 21። እሺ ብሩክ ምን ነበር?
ለእሷ እሺ።
በጸሎት ብሩክን ታውቂዋለሽ?
ላከው group ኡ ላይ ላከውና ልክላታለሁ እኔ።
ታውቂዋለሽ?
Group ኡ ላይ ላክልሽ። እሺ።
ብሩክ እንጃ ያው አላውቀውም።
ያሬድ አቡበከር።
ያሬድ አወቀ። እሺ ያሬድ ቁጥርህን ላክ፣ WhatsApp ላይ ትልክልኛለህ። አንቺ ቁጥሩን ተቀብለ ኢትዮጵያ ሲልክልሽ ቁጥሩን አንቺ WhatsApp ላይ ላኪልኝ። በጸሎት ትኬት።
ነይ ግቢ፣ ነይ ግቢ አስገቢያት ብዬ ነበር እኮ። ነይ ግቢ ወይ እዚህ ጋር ላኪልኝ። እንትን ሼቱ ነው፣ እኔን mention አድርጊኝ።
እሺ ኮኪ፣ የእሷን profile ይኸውልሽ ማሬ፣ የእሷን profile አንቺ ላኪልኝ። በጸሎት profile ሏን አንቺ ዋትሳፕ ላይ ላኪልኝ፣ አስገባታለሁ። ሚኪ፣ በቀን 21፣ August 21 9 ሰዓት ማታ ነው አንተ የመጣኸው ወደ ዱባይ።
ምን ይኸውልሽ ለልጄ ነው ያለችኝ።
እኮ ውዴ ስለማይሰማ አንቺ ለኔ ላኪልኝ፣ እኔ ከፍቷል። የአንቺ ስልክ ችግር አለበት። እኛ ጋር የሚደርሰው በጥራት አይደለም፣ እንትን አለው፣ የሚረብሽ ድምፅ አለው። ላኪልኝ፣ እኔ ከፍተዋለሁ። እና በጸሎት እሺ፣ ያሬድ ስንት ነው ያስገባኸው አንተ? አንተ ስንት ነው ያስገባኸው የተበላኸው?
እኔ 30,000 ብር ነው ያስገባሁት።
30,000 ብር። እሺ፣ ማንም ሰው እንዳታስገባ ያለ አካል የለም።
ስልሽ ያው ሚኪን እኛ በበጎ ስራ ስለምናውቀው ሚዲያ ላይ።
በመጀመሪያ ቆይ ሚኪ ድምፁን ሰምተህ እሱን ታውቀዋለህ? ሚኪ እሱ አለበት፣ ድምፁን ስማው፣ ታውቀዋለህ?
ብሩክ እኔ አላውቀውም። ያሉት ሰዎች
ያሬድ ነው ስም ያለ።
ያሬድ አቡበከር።
አለበት ካለበት እሺ፣ እኔ እንጃ፣ እኔ አላውቃቸውም።
ልኬልሻለሁ ያስገባበትንም ያሬድ voice ዋንም ልኬልሻለሁ።
Okay፣ ያሬድ ያስገባበት የት አለ? አዎ ይሄኛው ያሬድ። Okay፣ 30,000 ብር አስገብቷል። ያሬድ አቡበከር። Okay።
እማዬ በቃ ችግር የለውም። ስትመጪ እንትን እንላለን። አልፈልግም እማ፣ ስትመጪ እየሰራሽ ከዛ ላይ እንትን እንላለን። አንቺ የልጅ እናት ነሽ። በቃ at least በዚህ እንተጋገዝ። እሺ አይዞሽ፣ እግዚአብሔር መልካም ነው። አዎ አብርሃም የምትመጣው የሚያስፈልገው ምናምን አዘገጃጅላት እንጂ።
የሚያስፈልገው ለልጅሽ አዘጋጃጅላት። አብራሽ ነው የምትመጣው፣ ግን ልጅሽ የምትመጣበትን አትከፊም ነው እያለችሽ ያለች። ሰርተሽ እዚህ ከመጣሽ በኋላ ትከፊያለሽ ነው። በጸሎት አይሰማም guys? አሎ guys፣ የሆነ ሰው ምላሽ ይስጠኝ። ይሰማለሁ? ምን ጉድ ነው?
በውስጥ እኮ አቡዬ ሁሉም ሰዎች እያዋሯት እኔን ትተውኝ ማለት ነው። ሁሉም ሰዎች እሷን ነው እንግዲህ የሚያዋሯት ጠቅላላ፣ እኔን ሀሳቤንም ከናካቴው ምንም እንትን የሚለኝ ነው። እኔ እሷ ታዋክበኛለች፣ እነሱ እዚህ ጋራ መጥቶ ደግሞ ከፈለጉ እንትን ይላል። ከራሷ ጋር ነው የሚጨርሱት እነሱ። እኔም ይኸውልሽ አሁን አቡዬ እኔ ሴትዮዋን አመንኳት፣ እነሱ እኔን አመኑ። ገባሽ አይደለ? ይሄ ነገር ተፈጠረ። እኔም ደግሞ direct ም indirect ም push አድርጌያቸዋለሁ። ይሄ ጉዳይ እንዲሳካላቸው የሰፈሬ ከወንድሜ ጭምር እንዲሳካላቸው ከማሰብ እንጂ ከክፋት ያመነጨ አይደለም፣ በግልጽ እንደሚታየው ማለት ነው። እና ይሄን ነገር እነሱ በውስጥ በደንብ ከእሷ ጋር አውርተው ምን ብለው ብዙ ነገር እንግዲህ አሁን እኔ አላቅም፣ የልጅ እናትም መሆኗን አላቅም። እዚህ ጋር አውርተው እንደማትከፍል አሁን እቺ ሴትዮ እስካሁን የምታወራው ሴትዮ አልተበላችም፣ እግዚአብሔር ይመስገን።
እንዴ በጸሎት አልተበላሽም?
እንግዲህ አሁን እኔ ነኝ የምከፍልልሽ ምናምን እያለቻት ነው መሰለኝ። አሁን በሰማሁት
ለልጇ ነው፣ ለልጇ ነው፣ የልጅሽን ነው። እኔ
ለልጇ ነው። Okay።
ለልጄ ነው፣ ለልጄ ነው፣ ለልጄ ነው።
ለልጅሽ ነው።
ልክ ያለው ነው፣ ለልጄ ነው።
እኔም push አረኳችሁ እሷን አምኜ
በጸሎት ስንት
በእምነት እዚህ ጋራ
እኔ 30 ነው። ለልጄ ግን አትከፊም፣ ሙሉን እኔ እችልልሻለሁ፣ ችግር የለም። ትምህርት ሁሉ ታቁም ብላኝ ትምህርት አቁም ያለው። በእርግጥ ሚኪ ይሄን አያውቅም። ሚኪ ይሄን አያውቅም።
ያለሽ ነው ያለችሽ።
አዎ ለልጅሽ እኔ አብራሽ ነው የምትመጣው ብላኝ፣ ሌላ voice ኦች አሉ ልክልሻለሁ። እኔ የሚያመሰገንኳት ሚኪ አሁን ይሄን አያውቅም፣ ግን የልጅ እናት መሆኔን መጀመሪያም ልክ ይልሃል። የልጅ እናት ላይ እባክህ እርዳኝ ያልኩት message ላይ ላኩልሽ ላይ አለ።
Yeah፣ ትክክል።
አሁን እኔ እኮ ሚኪ ይኸውልህ፣ እኔ እግዚአብሔር ምስክሬ ነው የምልህ፣ በውስጥም አውርተና በቴሌግራምም ስናወራ group ኡ ላይ ሌባ ነህ ወስደህብናል ምናምን ሳይሆን አንተ ግዴታ አለብህ፣ እዚህ ጋር ተሯሩጠህ ማግኘት አለብህ። እኛም ደግሞ የምንረዳህ ነገር ካለ ተሯሩጠን አንድ ላይ ሆነን እቺን ሴትዮ እንያዛት ነው ሁሉም እያለ ያለው።
ትክክል። ሚኪ ሚኪ ወስዳለሁ ብሏል እኮ፣ voice ኡ ላይም እኮ I got you ን ያለሁላችሁ ኃላፊነቱን ወስዳለሁ ብሏል።
እንጂ ሚኪ በልተህላል
ኃላፊነትም ስለሚሰማ ኃላፊነትም ስለወሰደ ሴትዮዋን ለማግኘት ዱባይ ድረስ መጥቷል። ከኢትዮጵያ ተነስቶ ዱባይ ድረስ መጥቷል። ስለዚህ አሁንም ሚኪ ሴትዮዋን ፈልጎ የማቅረብ ኃላፊነት አለበት።
በቃ እሱ ነው እንጂ እኛ ከሚኪ ጋር አሁንም እንድትጎዳም አንፈልግም።
ወደ ሚኪ ሚኪያስ ጥጋቡ ነው ስሙ፣ ሙሉ ስሙን አውቀዋለሁ። Account number ኡ አለኝ እኔ። ሚኪ ወደ ሚኪ ያስገባችሁ አላችሁ፣ ወደ ሚኪ account ገንዘብ ያስገባችሁ አላችሁ። ወደ ሚኪ account፣ ወደ ሚኪ ወደ ግል account ኡ ገንዘብ አስገብቻለሁ የሚል ካለ ይምጣ። ወደ ማህሌት ነው ያስገባችሁት። አዎ፣ ማህሌትን ደግሞ ያመጣት ሚኪ ነው፣ ያስተዋወቀላት ሚኪ ነው። ሚኪን አምናችሁ ነው። እሷን አታቋትም፣ ፊቷን አታቋትም፣ መልኳን አታቋትም። የሚኪ ማስታወቂያ አምናችሁ ሚኪን አናግራችሁ ሚኪ ቴሌግራም group ላይ ያስገብቷችሁ ሚኪ አገናኝቷችሁ ሚኪን ስላመናችሁ ነው ያስገባችሁት። በማህሌት አረፍሸዋ ዘለቀ በምትባል ማሂ የውበት ሳሎን በመባል ኢማራት ላይ የምትታወቅ ሴትዮ ናት። So ሚኪ ምንድን ነው ያለበት ኃላፊነት እዚህ ጋር ካልን ሴትዮዋን ካለችበት ፈልጎ የማቅረብ፣ ሴትዮዋን የመፈለግ ኃላፊነት አለበት። ምክንያቱም
ኃላፊነት የወሰድኩት በራሳቸው ጨርሰው እንደሚሄዱ፣ ለዛም ለትኬትና ለፓስፖርት 100,000 ብር እንደሚጨርስ እንጂ ለእሷ ትከፍላላችሁ አትከፍሉም አላልኩም።
Voice ኡ ላይ voice ኡ ላይ 100,000 ብር
አጭበርባሪ የማውቀው ነገር የለም። አጭበርባሪ መሆኗንም የማውቀው ነገር የለም።
Voice ኡ ላይ August 21 August 20 one second
ከዱባይም ደግሞ የመጣው ይህንን ኃላፊነት ለመወጣት እሷን ለማየት ነው። እንዳይጠፋው ማለት ነው።
እሺ፣ August 20 አንተ ከገንዘብ ጋር የተነካካ እንደሆነ ስታቅ ጉዳዩ ማናቸውም ሶስታቸው እንዳይከፍሉ ነገርካቸው። August 21 group ላይ ገብተህ 100,000 ብር እኮ ከምታገኙት ነገር አንጻር nothing ነው፣ so እኔ ያለሁላችሁ I got you አልካቸው፣ አመኑ፣ አስገቡ። So አንተ ደግሞ ይህንን ለማጣራት ዱባይ ድረስ መጣክ። ሴትዮዋ
August 20 ላይ እኮ already ብሩን እኮ already አስገብተው ቋጭተዋል እኮ፣ የብር ጉዳይ እኮ አልቋል እኮ። ያልከፈሉ ምናምን አዎ፣ ያልከፈሉ
እንዲያስገቡ አይደል? አትወላውሉ ካሉ
ይጨርሱ ቶሎ ስትል ነው ሁሉም እንዲጨርሱ። በቃ already ጨርሰዋል ራሳቸው ተስማምተው። እኔማ August 20 ላይ እኮ ለእነሱ ታገልኩ፣ ሶስት ሰዎች ልኬ ከ100,000 ብር ምንም እንዳይከፍሉ ባደርጋቸው እነዛን ሶስት ሰዎች ገብተው እኛ የምንስማማ እንሄዳለን ውስጥ ገቡ። በቃ August 20 ላይ እኮ ጨዋታው አልቋል እኮ፣ እነሱ በብሩን ተስማምተው August 21 እኮ በቃ already
ያላስገቡ ሰዎች እንዲያስገቡ ሚኪ፣ August 21 የተላከው voice አሁን ደጋግመን የከፈትነው ያላስገቡ ሰዎች እንዲያስገቡ push አድርገሃል። ኃላፊነቱን እንደምትወስድ እኔ ያለሁላችሁ I got you ብለህ መቼ ነው ለህዝቡ ያሳወቅከው እንዳይበሉ ከዚህ በኋላ ያሉት?
Already በቃ ሌባ መሆኗን ያወቅሁ ከ3 ቀን በፊት ነው። ሁላችንም መሲ ሙኒት ሆነን ልናገኛት ስልን ሴትዮዋ ቀረች። ከቀኑ 6 ሰዓት በኢትዮጵያ ከቀኑ 6 ሰዓት።
ከቀኑ ከ3 ቀን በፊት ማለት August 16?
አዎ።
September 16፣ okay፣ September
16 ቀረች ቀረች። ስቀር ከዛ በኋላ በቃ እቺ ሌባ ናት ተብሎ ተደመደመ ማለት።
እሺ፣ አንተ ትኬቱን እንደላክልኝ አንተ August 21 ነው ኢማራት የገባኸው። ከ August 21 እስከ September 16 ድረስ ለምን ለማጣራት አልሞከርክም?
እያጣራው ነው። Already ዛሬ ትለኛለች፣ አንዴ በ2 ቀን ታነሳለች፣ አንዴ ምን ትላለች፣ አንዴ ቤይሩት ነኝ ትላለች፣ አንዴ ምን ትላለች። በዚህ ግቡ በቃ ምንም ሴትዮ አትያዝም፣ የምትያዝ አይደለች።
እሺ፣ September 16 ሌባ መሆኗን፣ ሴትዮዋ አጭበርባሪ መሆኗን አወቅ። መቼ ለህዝቡ አሳወቅ? ቀን ስንት አሳወቅ እንዳይንቀሳቀሱ ከሀገር ቤት?
6 ሰዓት መቼ ነው ያሽልኝ? September ስንት ነው ያሽልኝ? 6 ሰዓት።
16።
ያንን በቋጨን በማግስቱ ማንም ሰው ከሀገር እንዳይወጣ
September
ሌላ group እንኳን ከፍታ ከሆነ ማንም ሰው ከሀገር እንዳይወጣ፣ ተጭበርብሮ እንዳይወጣ፣ hold on፣ ተረጋጉ፣ ከእሷ ጋር እያወራው ነው ብዬ እንትን አልኩ። ማንም ከሀገር እንዳይወጣ።
ቀን ስንት? ቪዲዮን የ post ክበትን ቀን አይተህ ቀን
ይኸው ከ2 ቀን በፊት ነው። ቆይ ይኸው እዚህ ጋር
እኮ ቀኑን በቃ ቀን እያየን እናውራ። September 16 የእሷን ሌብነት አወቅ አንተ።
ይኸውና one day ago ትላንትና ማለት ነው። ከትላንት ወዲያ ነው የእሷን እንትን ያወቅኩት በቃ ሌባ እንደሆነ።
ዛሬ ይኸውልህ September 19 ነው።
ጥያቄ ልጠይቀው ሀቢባ፣ ከይቅርታ ጋር እንዳይጠፋብኝ አንድ ጥያቄ ልጠይቀው።
እሺ።
እኔ ሚኪ ለእኛ ብለህ ከሄድከው አንድ ወርህ ነው አይደለ? ለማጣራት ሄድከው አንድ ወርህ ነው። እንግዲህ 27 ቀን አንድ ወር ሆኖኛል ስላልክ ነው። 27 ቀን እንዴት አልነገርከንም? እኛ ልብስ ስናሰራ excess ወጪ እያወጣን ኮሜ ምንድን ነው group ኡ ላይ ስራ ልንለቅ ነው፣ የልጆች አባት ነን፣ የልጆች እናት ነን፣ ስራ ልንለቅ ነው፣ መልቀቂያ እያስገባን ነው ሲሉ group ኡ ላይ ገብተክ አይ ቆይ ይሄ ነገር ይረጋገጥ፣ ቆይ ላረጋግጥና ስራውንም ትለቃላችሁ ልብሱንም ታሰራላችሁ የሚል ነገር እሺ፣ ለ group ኡ ላይ እንኳን መናገር ባትፈልግ ለምን ለሚቀርቡ ሰዎች ብር እንዳይትበሉ ላልካቸው መጀመሪያ ለነሱ እንኳን ለምን inform አላረክም? የኔ ጥያቄ ማለት ነው። ሲቀጥል ዱባይ የሄድከው ለማስታወቂያ እንደሆነ እኔ እርግጠኛ ነኝ። እዚህ ጋር አሁን ስላጡት ነው፣ voice ስላጡ ነው፣ እየፈለጉ ነው፣ አመጣዋለሁ። ግን ይሄ ብቻ መልስልኝ። እኛ ከ30 ሺህ ከ100 ሺህ ሌላ excess 15 ሺህ ብር ልብስ ነው ይገዛ የተባለው ለአንድ ቀሚስ ማለት ነው። የወንዶቹ 4 4 ሺህ ብር ነው ያሰሩት። ሁሉም ባይሆን በብዛት አሰርቷል። በብዛት ያለ ሰው ሲያሰራ አንተ ለምን ዝም አልክ? አንድ ወር ሙሉ እያወቅህ ከሆነ ይሄን ልብስ ማሰራት ከጀመርን 15 ቀናችን ነው። አንተ ደግሞ ልታጣራ ከሄድከው አንድ ወር ሆኖሃል። ይሄ እስኪ ንገረኝ።
አንደኛ ነገር እኔ ይሄንን የምታሰሩትን ነገር የምታወሩትን ነገር ሰምቼውም አላውቅም። Join አላረኩም። 70 ሰው ነው የሚፈለገው። እኔ 70ዎቹም ያልሞሉት ተመልሼም ቪዲዮ ያልሰራሁት ይሄ ጉዳይ live ላይ participate ያላደረኩት ይሄ ጉዳይ መጣራት አለበት የሚለው ነው። ይሄ ጉዳይ ሁሉ ቀሚስ ፑታንታ ምን ስታሰፉ ማቀው ነገር የለም። ቀጥታ እኔ መጥቼ ቀጥታ መጥቼ እዚህ ጋር አጣርቼ ነገሩ ጉድ ከሆነ፣ ምክንያቱም ይሄ የአንቺ ብቻ ጉዳይ ሳይሆን የወንድሜም ህይወት ነው፣ የአብሮ አደጎቼ ህይወት ነው፣ የትምህርት ቤት አብረውኝ የተማሩ ህይወት ነው። ይሄን ሁሉ ነገር እናንተ የምታሰፉት ከእሷ ጋራ ተለጣጥፋችሁ አንድ አይነት ነገር ሆናችሁ ነው ይሄ ሁሉ ነገር ስታደርጉ ነበር። እኔም ማውቀው ነገር የለም። ሲቀጥል ደግሞ ይሄ ሁሉ ጊዜ እሷን እየጠበቅኩ ነበር፣ እሷን እየጠበቅኩ ነበረ። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች ነው የመጨረሻ የመጨረሻ ብዬ ከመሲ ብርጅስቶን ጋራና ከሙኒት ጋራ የመጨረሻ እሷም ማስፈራርታት በዚህ ጉዳይ በ57 ሚሊዮን ብር ለመስከረም 17 ብለሻል። አሁን ደግሞ ይሄ ጉዳይ የመጨረሻ እንዳይሆን ነይና ይሄ ጉዳይ clear አድርጊ ምናምን ስትባል የአይን ውሃ የቀረችው እንጂ እኔ እናንተ ያ ሁሉ ቀሚስ ምናምን ስትባሉ እኔ የታየው እኔ አውቃለሁ እንዴ? Join አድርጌ አይቼ አውቃለሁ። 40ዎቹ group እኮ create ከተደረገ
ለኛ ብለህ እስኪሄድክ ድረስ ማየት ነበረብህ ሚኪ። ይኸውልህ ለኛ ብለህ ልታጣራ እስኪሄድክ ድረስ excess ብር እያወጡ ነው አይደለም የሚለውን ገብተህ ማየት ነበረብህ።
የወንድሜም ህይወት ነው የኔም ህይወት ነው። መጣሁ እኮ ዱባይ የመጣሁት አንቺ ከኔ በላይ ከባለቤቱ በላይ ነው ማቀው። ሚኪ የመጣው ማስታወቂያ ሊሰራ ነው እያ አንቺ ነሽ የምትይው እንጂ እኔ የልቤን እንደምታውቂ ነው የምታወሪው።
ሚኪ፣ ሚኪ ቆይ፣ በጸሎት ሚኪ ዱባይ ለማስታወቂያ መምጣቱን ይሄን ጉዳይ ሊያጣራ አለመምጣቱን የሰራው አንድ ማስታወቂያ ካለ ልታሳየን ትችላለሽ? Post ያደረገው ማስታወቂያ አለ፣ አስተዋውቋል። ከ August
ሊሰራ ነው እንጂ እኮ ማስታወቂያ ሰራ አይደለም፣ ሊሰራ ነው የመጣው። ለኔ ያለችኝ ነው። እኔ አሁን መስረጃ እንዳልሰጥሽ በጽሁፍ አላወራንም፣ በ voice ም አላወራንም። ይሄ በቴሌግራም የምትደዋወይው አለ አይደል?
ትኬቱ እጄ ላይ ያለው August 21 ነው የገባው። ከ21 እስካሁን ድረስ የተፖሰተ ማንኛውም ቪዲዮ አለ ወይ? ማስታወቂያ ሊሰራ ከመጣ ማስታወቂያ ተሰርቶ post ማድረግ አለበት አይደል? ወይም voice ኡን
እሷ ያለችኝን ነው የምልሽ። እኔ አሁን ሰርቷል ሳይሆን እሷ ማስታወቂያ ሊሰራ ነው የመጣውና አልተገናኘንም እስካሁን ብላኝ ነበር እኔ ስደውልላት።
እንዴት አረግሽልን ምናምን ብዬ
ልናምናት አንችልም። እሷን ልናምናት አንችልም ሌባ ስለሆነች። እሱ ግን በቃሉ ለሰው ቃል የገባው ለሰው እኔን ማስታወቂያ ልሰራ ነው ዱባይ የመጣሁት ካለ ያ ብቻ ነው ማስረጃ ሊሆን የሚችለው፣ እራሱ ያመነበት ማስታወቂያ ሊሰራ እንደመጣ። እሱ ያለን አሁን August 21 ለማጣራት ነው የመጣው፣ ትኬት ውጭ ላይ ያለ። Okay፣ የኔ ጥያቄ ቪዲዮን የደለትከው መቼ ነው? Private ያረከው፣ post ያረከው August 17 ነው። ቪዲዮን private ያረክበት ቀን መቼ ነው? ቀኑን ንገረን please።
ቀኑን መች እንዳረኩት አላውቅም፣ ግን ይሄ ጉዳይ ጓደኞቼ በዙሪያ ያሉ ሰዎች እንትን ሲሉ push ሲያደርጉኝ ይሄን ጉዳይ ቶሎ mute
ቅድም ከ3 ቀን በኋላ ብለከኝ ነበረ። ስለዚህ August 17 ቪዲዮን post አድርገህ August 20 ከ3 ቀን በኋላ private ካደረግከው August 20፣ okay። ስለዚህ August 20 ስለተጠራጠርክ ቪዲዮን private አድርገህ ለሄኖክ፣ ለአረጋና ለማሂ ብር እንዳያስገቡ፣ በጣም ለሚቀርቡ ሰዎች ብር እንዳያስገቡ ነግረሃቸው ለእነዚህ ሶስቱ ሰዎች እና group ኡ ላይ indirect፣ directly ተናገሩ ብለሃቸው ሳይሆን like እነሱ
Indirect፣ አዎ፣ indirect እንዲታገሉ።
Indirect way, exactly, indirect way ያንተን ኃላፊነት፣ ይሄ ያንተ ኃላፊነት ነበረ። Indirect way እነሱ group ኡ ላይ ሄደው እንዲበጠብጡ፣ እነሱ ሲረብሹ፣ እነሱ አናስገባ ምናምን ምናምን ሲሉ፣ እነሱ አመፅ ሲፈጥሩ ሌላውም አምጾ እንዳያስገባ ነበር። This is wrong። ያንተ ኃላፊነት ነበር። Group ኡ ላይ ሄደ እኔ ያላማረኝ ነገር ስላለ ቆዩ፣ hold on፣ እንዳታስገቡ ብራችሁን
አንዴ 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 አንዴ፣ አለኝ፣ ቀኑንም አውጠዋል አለኝ። Group ላይ ተናግሬያለሁ እንዳታስገቡ ብር።
Group ኡ ላይ የተናገርክበትን አቅርብልን።
አለኝ፣ group ላይ እንዳታስገቡ ብዬ ብር ተናግሬያለሁ።
Please ክፈትልን። ከዛ screenshot ያ voice መቼ ላከ screenshot
Group ላይ አዎ የ screenshot አደርጋለሁ። Group ላይ እንዳትከፍሉ ብዬ በግልጽ በግልጽ እንዳትከፍሉ።
Screenshot
ብር የላከው እሱ ይኸውልሽ፣ voice ኡ አሁን ማስረጃ ስለላኩልኝ ነው።
አሁን ትዝ አለኝ። Group ላይ
ሚኪ የላከው በ21 ነው። ይሄ እንትን አራጋው ቅድም ብር አታስገቡ ብዬዋለሁ ያለው ልጅ ማለት ነው። በ21 ነው እሱ ብር ያስገባው። ይኸው ልኮልሻል ላኪላት ብሎኝ ነው።
በ20 ነግሬው ነው እሱ በ21 ያስገባው። በ20 ነግሬዋለሁ ግን
ማን ነው ያስገባው?
ቀኑን screenshot አድርገህ ላክላት አለ እሷ።
ልኬላታለሁ። ለአረጋ መቼ ነው የላኩለት?
ለአረጋ፣ ሚኪ ለአረጋ የተናገረው August 20 ከምሽቱ 2 ሰዓት ተኩል። አረጋ እምቢ ብሎ ካስገባ ሚኪ ምን አገባው ስለ አረጋ? ግን ከአረጋ በፊት ላስገቡ ሰዎች ግን ሚኪ ስላልተናገረ እንዲሁም group ኡ ላይ የመናገር ኃላፊነት አለበት ሚኪ። Group ኡ ላይ የመጡ ሰዎች ሁሉ ሚኪን ብለው ነው የመጡት። እነዚህ 70 ሰዎች ማሂን አያውቋትም፣ መልኳን አያውቁትም። ሚኪን አምነው ሚኪን ብለው ስለመጡ ሚኪ እዛ group ላይ voice የማስቀመጥ "Hold on guys፣ ብራችሁን ያዙ እንዳታስገቡ፣ እያጣራው ያለሁት ነገር አለ፣ ስለዚህ ብራችሁን ያዙ" የማለት ሚኪ ኃላፊነት አለበት።